አርጋትና ሀገሬን ጌታ፣ የከፋ ሁሉ ይታይ በደስታ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም የልዑል እግዚአብሔር ቤተሰቦች፣ እናቱ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን ልጆች እንደምን አደራችሁ? እንደምን አረፈዳችሁ? እግዚአብሔር ይክበር ይመስገን፣ ጠብቆ ለዚህ ጊዜ ሳላደረሰን የተመሰገነ ይሁን። እንኳን አደረሳችሁ ለሊቀ መላእክት ቅዱስ ዑራኤል እንዲሁም ተከብረ ቅዱሳን ዓመታዊ ወርሃዊ ክብረ በዓል እንኳን አደረሳችሁ አደረሰን። እግዚአብሔር ይክበር ይመስገን፣ ጠብቆችን ሰዓት ስለሰጠን የተመሰገነ ይሁን። እንደ እግዚአብሔር መልካምና ቅዱስ ፍቃድ ከዕለቱ ከወረደ ወንጌል የሐዋርያው የቅዱስ ጳውሎስ መልእክት ሁለተኛይቱ ወደ ቆሮንቶስ ሰዎች ምዕራፍ 12 ከቁጥር 1 11 ቅዱስ ቃሉም እንዲህ ይላል። እነሆ መመካት ይቻለኛል፣ ነገር ግን አይጠቅምም። ደግሞም ወደ ጌታ ራእይና መገለጥ እሄዳለሁ። በክርስቶስ ያመነ አንድ ሰው አውቃለሁ። ዘመኑ ከ14 ዓመት በፊት ነው። ነገር ግን በሥጋ ይሁን በነፍሱ እንጂ እግዚአብሔር ቃል ያለ ሰው እስከ ሦስተኛው ሰማይ ድረስም ነጥቀው ወሰዱት። ያን ጊዜም ያን እኛውም ሰማይ ድረስ ነጥቀው አስገቡ። ያን ሰውም አውቀዋለሁ፣ በሥጋም ይሁን በነፍስ እንጂ እግዚአብሔር ያውቃል። ወደ ገነትም ነጥቀው ወሰዱት። በዚያን ሰው ሊናገረው የሚቻለው የሚተረጉም ነገር ሰማ። ስለዚህም እንደዚህም ባለ እመካለሁ፣ በመከራዬ እንጂ በራሴ አልመካም። ልመካ ብሻም አላዋቂ አይደለሁም፣ እውነት እናገራለሁ። ነገር ግን ስላሉኝና ስለሰሙኝ እንደምበልጥ አደረገ እንዳይጠራጠሩኝ ትቼዋለሁ። ስለዚህም ቢሆን በብዙ ራእይ እንዳልታበይ ሰውነቴን የሚወጋ እርሱ የሚጎስመኝ የሰይጣን መልእክተኛ ተሰጠኝ። ስለዚህ ከኔ ያላዋቂ ዘንድ ጌታዬ ሶስት ጊዜ ማለድሁት። ጌታዬን ሶስት ጊዜ ማለድሁት። እርሱም ጸጋዬ ይበቃሃል፣ ኃይልህስ በደዌ ያልቃል አለኝ። ክርስቶስም ኃይል በእኔ አለ ላይ ያድር ዘንድ በመከራዬ ልመካ ወደድሁ። ስለዚህም ስለ ክርስቶስ መከራን በመቀበል መሰደብን፣ መጨነቅን፣ መሰደድን፣ መቸገርንም ወደድሁ። መከራም ተቀበልሁ ጊዜ ወዲያውኑም እበረታለሁና። እነሆ እናንተ ስላከበራችሁኝ በመመካቴ ሰነፍ ሆንሁ። ለእኔም በእናንተ ዘንድ ልከብር እና እናንተም ምስክሮች ልትሆኑኝ ይገባኝ ነበር። እኔ ግን ኢምንት ብሆንም ዋነኞቹ ሐዋርያት ሁሉ ከሰሩት ሥራ የጎደለባችሁ የለምና። አሜን አሜን። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር የተመሰገነ ይሁን። አሜን። የመጀመሪያው የሐዋርያው የቅዱስ ጴጥሮስ መልእክት ምዕራፍ 1 ከቁጥር 6 10 ቅዱስ ቃሉም እንዲህ ይላል። እስከ ዘላለም ደስ ይበላችሁ፣ ነገር ግን በሚመጣባችሁ ልዩ ልዩ መከራ አሁንም ጥቂት ታዝናላችሁ። በእሳት ከአጠሩት ከእጥፍ ወርቅ በሚመረጥ ሃይማኖት እንደምትቀበሉት መከራ መጠን ኢየሱስ ክርስቶስ በሚገለጥ ጊዜ በክብርና በጌትነት ምስጋና ታገኛላችሁ። እርሱም ሳታዩት የምትወስዱትንም እስከ ዛሬ ድረስም አላያችሁትም፣ ነገር ግን ታምኑበታላችሁ። አሁንም ፍጻሜ በሌለበት በበረከት ደስታ ደስ ይበላችሁ። በሃይማኖታችሁም ፍጹማን የነፍሳችሁን ድህንነትም ታገኛላችሁ። ለእናንተ ስለሚሰጠው ጸጋ ትንቢት የተናገረው ነቢይ ይመረምሩታልና የፈለጉትንም መድኃኒትንም መድኃኒት ናት። አሜን አሜን። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር የተመሰገነ ይሁን። አሜን። ግብረ ሐዋርያት ሥራ ምዕራፍ 5 ከቁጥር 26 34። ቅዱስ ቃሉም እንዲህ ይላል። ከዚህም በኋላ የቤተ መቅደስን ሹሙ ከሌሎቹም ጋር ሄዶ አባብሎ አመጣቸው። በግድም አይደለም በድንጋይ እንዳይደበድቧቸው ሕዝቡንም ይፈሩ ነበርና። አምጥተውም በሸንጎ መካከል አቆሟቸው። ሊቀ ካህናቱም መረምሯቸው፣ በኢየሱስም ስም ለማንም እንዳታስተምሩ ከልክለናችሁ አልነበረም? እነሆ ኢየሩሳሌም በትምህርታችሁ ሞላች። ያለዚያም ሰው የዛን ሰው ደም በእኛ ላይ ታመጡብን ዘንድ ትሻላችሁ አላቸው። ጴጥሮስም ሐዋርያትንም መልሰው እንዲህ አሏቸው፣ ለሰው ከመታዘዝ ይልቅ ለእግዚአብሔር መታዘዝ ይገባል። የአባቶቻችን አምላክ እናንተ ክዳችሁት፣ በእንጨት ላይ ሰቅላችሁት፣ እየገደላችሁት ኢየሱስን አስነሳው። እግዚአብሔር እርሱ ለእስራኤልም ንስሐ ኃጢአትን ስርየትን ይሰጥ ዘንድ ራሱንም አዳኝም አድርጎ በቀኙም አስቀመጠው። እኛም ለዚህ ነገር ምስክሮች ነን። እግዚአብሔር ለሚታዘዙት የሰጠንን መንፈስ ቅዱስን ምስክር ነን። ይህንም በሰሙ ጊዜ ተበሳጩ፣ ጥርሳቸውንም አፋጩ፣ ሊገድሏቸውም ወደዱ። በሸንጎውም በሕዝቡ ዘንድም የከበረ የኦሪትን መምህር ስሙ ገማልያል የሚባል አንድ ፈሪሳዊ ተነሳ። ሐዋርያትንም ከጉባኤው ጥቂት ፈቀቅ አድርጓቸው አዘዘ። አሜን አሜን። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር የተመሰገነ ይሁን። አሜን። ምስባክ መዝሙረ ዳዊት መዝሙር 15 ቁጥር 4፣ 5። ቅዱስ ቃሉም እንዲህ ይላል። ደዌያችንም በዛ ጊዜ በኋላ ተሰጠን፣ በደም ማኅበርም አልተባበርን፣ ስማቸውንም በአፍ አልጠራንም። እግዚአብሔርስ ዕድል ፋንታዬ ጽዋዬን ርስቴንም የምትመልስ አንተ ነህ፣ አንተ ነህ። አሜን አሜን። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር የተመሰገነ ይሁን። አሜን። አቤቱ ጌታ የወንጌልን ቃል ለመስማት የተዘጋጀን አድርገን። የማርቆስ ወንጌል ምዕራፍ 13 ከቁጥር 14 21። ቅዱስ ቃሉም እንዲህ ይላል። ነገር ግን በነቢይ በዳንኤል የተነገረውን የጥፋትን ርኩሰት በማይገባው በቅዱስ ቦታ ላይ ቆሞ ባያችሁ ጊዜ የሚያነበውን ያስተውሉ። ያን ጊዜም በይሁዳ ያሉ ወደ ተራሮች ይሽሹ፣ በሰገነት ላይ ያለውን ወደ ምድር ቤት አይውረድ፣ በቤት ውስጥም ያለውን ይወስድም ዘንድ አይግባ፣ በዱርም ያለውን ልብሱን ይወስድ ዘንድ ወደ ኋላ አይመለስ። ነገር ግን በዚያ ወራት ለጸነሱ ለሚያጠቡ ወዮላቸው። ነገር ግን ሽሽታችሁ በክረምት እንዳይሆን ጸልዩ። በዚህ ወራትም እግዚአብሔር ዓለሙን ሁሉ ከፈጠረበት ጊዜ ጀምሮ እስከዚህ ድረስም እርሱ ያህልም ዛሬ ድረስ እርሱንም ያህልም እንግዲህም ዳግመኛ የማይሆን ጽኑ መከራ ይሆናልና። እግዚአብሔር እነዚህን ቀኖችን ባያሳጥራቸው ኖሮ ሥጋ የለበሰ ሁሉ ባልዳነ ነበረ። ነገር ግን እግዚአብሔር ስለመረጣቸው ሰዎችም እነዚህ ቀኖች ያጥራሉ። ያን ጊዜም ክርስቶስ በዚህ ዓለም ወይም በዚህ ነው ወይም በዛ ነው የሚለው ቢሏችሁ ቢኖር አትመኑት አትመኑ። አሜን አሜን። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር የተመሰገነ ይሁን። አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናቱ ሰላምታ ላንቺ ይገባሻል። ከሴቶቹ ተለይተሽ አንቺ የተባረክሽ የማኅፀንሽም ፍሬ የተመሰገነ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነው። ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ይቅርታንና ምሕረትን ለምኝልን ኃጢአታችንንም አስተሰርይልን ለዘለዓለሙ አሜን።
ቀና አርጋትና ሀገሬን ጌታ የከፋ ሁሉ ይታይ በደስታ።